ጤናና ፍቅር የምመኝላችሁ የሀገሬ ልጆች እንኳን በሰላም ወደ ቻናል የመጣችሁ። የዛሬው ፕሮግራማችን እንቁላልን በተመለከተ ያላችሁን ጥያቄ በሙሉ የሚመልስ ይሆናል። ስለ እንቁላል ተደጋግመው ከሚጠየቁ ጥያቄዎች ውስጥ በቀን ምን ያክል መመገብ በቂ ነው? የትኛው የእንቁላል አይነት ነው ጠቃሚና ጤነኛ? እንዴትስ መለየት እንችላለን? የሚሉት ዋና ዋናዎቹ ሲሆኑ እነዚህንና ሌሎች ዝርዝር ጉዳዮችን በሚቀጥሉት ጥቂት ደቂቃዎች ውስጥ በዝርዝር አብራራለሁ። እንግዲህ ለሰው ልጅ እጅግ በጣም አስፈላጊ ከሆኑት ምግቦች ውስጥ አንዱ የሆነው እንቁላል የተለያየ መጠን፣ ጣዕምና color ያለው ሲሆን ሁሉም እኩል ጥቅም አለው ማለት ግን አይደለም። እርግጥ በእኛ ሀገር በአብዛኛው የሀበሻና የፈረንጅ እንቁላል ተብሎ ብቻ በሁለት የሚከፈል ቢሆንም በውጭ ሀገር የምትኖሩ ከሆነ ግን የታሸጉት እንቁላሎች የተለያየ label ስላላቸው ትክክለኛውን እንቁላል ለመምረጥ አስቸጋሪ ሊሆን ይችላል። ስለዚህ መመገብ ያለባችሁ ትክክለኛው ጠቃሚ እንቁላል የቱ እንደሆነና ከየትኞቹ ልትርቁ እንደሚገባም የምናይ ይሆናል። ለማንኛውም እንቁላልን በተመለከተ ግዴታ ማወቅ ያለባችሁን መረጃዎች በዝርዝር የምታገኙበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። Subscribe በማድረግና የደወል ምልክት በመጫን ከወሲብ፣ ከፍቅር፣ ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን comment ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ። መልካም ቆይታ።
ዶክተር አዲስ።
እንግዲህ በቅድሚያ በቀን ውስጥ ምን ያክል እንቁላል በቂ ነው የሚለውን ጥያቄ ልመልስላችሁ። እንቁላል በምድራችን ላይ ካሉት ተፈጥሯዊ ምግቦች ውስጥ ፍጹም የተሟላ የሚባል አይነት ምግብ ነው። ለዚህ ምክንያቱ ደግሞ ዘጠኙን በጣም ጠቃሚ የሆኑትን የአሚኖ አሲድ አይነቶች በሙሉ በመያዙ መሆኑን ማወቅ ያስፈልጋል። እነዚህ አሚኖ አሲዶች የሰውነት building blocks ወይንም ሰውነትን ለመገንባት ዋነኛ መሰረቶች ሲሆኑ የአሚኖ አሲድ እጥረት ደግሞ የሰውነት በሽታ መከላከል አቅምና የአእምሮ ብቃት ደካማ መሆን እንዲሁም ልጅ ለመጸነስ ያለመቻልን የማስከተል አቅም አለው። አንድ ትልቅ እንቁላል 53 ግራም ገደማ የሚመዝን ሲሆን በውስጡም 6 ግራም ፕሮቲን እና 70 calories እንደሚኖረው ይጠበቃል። ይኸው አንድ እንቁላል በተጨማሪም ቫይታሚን ኤ፣ ዲ፣ ሲ፣ B12 እና ኢ እንዲሁም እንደ ካልሲየም እና iron ያሉ ማዕድናትንም የያዘ ነው። እንግዲህ አንድ ጤነኛ ሰው በቀን ውስጥ መመገብ ያለበት የእንቁላል መጠን እንደ ሰውነቱ ብቃት ልክና በቀን ውስጥ በሚኖረው እንቅስቃሴ የሚወሰን ቢሆንም በአማካይ ግን ጤናማ ሰው ከ3 እስከ 5 እንቁላል በቀን ውስጥ መመገብ ይችላል። እንግዲህ በቀን ውስጥ ሲባል በአንድ ጊዜ ወይንም በተለያየ የሰዓት ልዩነት ሊሆን እንደሚችል መገንዘብ ያስፈልጋል። የሰውነት ግንባታ እንቅስቃሴዎችን የምትሰሩ ከሆነ ግን ይህ ቁጥር በእጥፍም ከፍ ማለት ይችላል። እዚህ ጋር ሌላው የምትመገቡትን የእንቁላል መጠን ሊወስን የሚችለው ጉዳይ የምትኖሩበት አካባቢ የአየር ሁኔታ ነው። ሞቃት አካባቢ የምትኖሩ ከሆነ በቀን ውስጥ የምትመገቡት የእንቁላል መጠን ከ2 ወይንም 3 ባይበልጥ ይመከራል። ለዚህ ምክንያቱ እንቁላልን ለማብላላት በሰውነት ውስጥ የሚፈጠረው ሙቀት ካለው የከባቢ አየር ሙቀት ጋር ተዳምሮ እንደ የሆድ ቁርጠት ያሉ አላስፈላጊ reaction ኦችን ሊፈጥር ስለሚችል ነው። እንግዲህ ሌላኛው ተደጋግሞ የሚጠየቀው ጥያቄ ደግሞ እንቁላልን በየቀኑ መመገብ ጉዳት አለው ወይ የሚለው ነው። ለዚህ ጥያቄ መነሻና በዋነኝነት እንደ ምክንያት የሚጠቀሰው እንቁላልን በየቀኑ መመገብ የኮሌስትሮል መጠንን ይጨምራል የሚል የተሳሳተ አመለካከት ቢሆንም ሳይንሳዊ እውነታው ግን ከዛ የተለየ መሆኑን መረዳት ያስፈልጋል። ከዚህ በፊት በተደጋጋሚ እንደተናገርኩት ሁለት የኮሌስትሮል አይነቶች በሰውነታችን ውስጥ ያሉ ሲሆን ለመቀነስና ለመቆጣጠር መሞከር ያለብን LDL የተሰኘውን የኮሌስትሮል አይነት ነው። ይህ LDL የተሰኘው መጥፎ የኮሌስትሮል አይነት ደግሞ በብዛት የሚገኘው በሚጠባበሱና processed በሚሆኑ ምግቦች ውስጥ ነው። በተቃራኒው የእንቁላል አስኳልን መመገብ ግን በአንዳንድ ሰዎች ላይ ሊጨምር የሚችለው HDL የተሰኘውን ጥሩ የኮሌስትሮል አይነት ነው። ይህ የኮሌስትሮል አይነት ከፍ ሲል ደግሞ ለልብ በሽታና ተያያዥ ችግሮች የመጋለጥ ዕድል እየቀነሰ ይመጣል። ስለዚህ እንቁላልን በየቀኑ መመገብ በመጥፎ የኮሌስትሮል መጠን ላይ የሚያሳድረው ምንም አይነት አሉታዊ ተጽዕኖ አይኖርም። ይህን ስላችሁ ግን የምትመገቧቸው እንቁላሎች ቀጥሎ በምናየው መልኩ በተፈጥሯዊ መንገድ የተመረቱና የኬሚካል ይዘት የሌላቸው ሊሆኑ እንደሚገባ መረዳት አለባችሁ። እንግዲህ ሌላው ግልጽ መሆን ያለበት ነገር በቡኒና በነጭ እንቁላል መካከል ምንም አይነት የጤና ጥቅም ልዩነት አለመኖሩን ነው። ከቡኒና ነጭ ባለፈም በአንዳንድ ሀገራት ሰማያዊ ቀለም ያላቸውን እንቁላሎችንም ማግኘት ይቻላል። የ color ልዩነቱ የሚፈጠረው በዶሮቹ ዝርያ የተነሳ ብቻ ሲሆን በተለይ በውጭ ሀገራት ተለቅ ያሉት ቡኒ እንቁላሎች ዋጋቸው ትንሽ ከፍ የሚለውም ያንን እንቁላል የሚጥሉት ዶሮዎች ተለቅ ያሉና ብዙ ምግብ የሚመገቡ በመሆኑ እነሱን ለመመገብ የሚወጣውን ወጪ ለማካካስ በሚል ብቻ ነው። ስለዚህ እንቁላልን ስንገዛ የትኛውን ነው መምረጥ ያለብን ለሚለው ጥያቄ ትክክለኛው ምላሽ ዶሮቹ ሲረቡ በነበራቸው የአመጋገብና የአያያዝ ሁኔታ ላይ የሚወሰን ይሆናል። እንቁላል እንዳጠቃላይ ጤናማና ጠቃሚ ምግብ ነው ብንልም ሁሉም እንቁላል ግን እኩል ጥቅም የለውም። ለነገሩ እንቁላል ብቻም ሳይሆን አትክልትና ፍራፍሬዎችም ቢሆኑ ሙሉ በሙሉ በተፈጥሯዊ መንገድ የተመረቱትና በኬሚካሎች እገዛ የሚያድጉት እኩል የጤና ጠቀሜታ እንደማይኖራቸው የሚታወቅ ነው። እንግዲህ በአጠቃላይ በውጭ ሀገር ስትኖሩ በእንቁላሎቹ ማሸጊያዎች ላይ 100% natural፣ cage free፣ pasture raised፣ vegetarian fed፣ caged እና organic የሚሉ ጽሁፎችን ልትመለከቱ ትችላላችሁ። ከነዚህ label ኦች ውስጥ ሁሌም መምረጥ የሚኖርባችሁ pasture raised የሚል ጽሁፍ የሰፈረባቸውን የእንቁላል አይነቶች ብቻ ነው። Caged eggs የሚባሉት ዶሮዎቹ ተፈጥሯዊ የፀሐይ ብርሃን ሳያገኙና በአንድ ቤት ወይንም አዳራሽ ውስጥ ከትናንሽ የሽቦ አጥሮቻቸው ውስጥ ሳይወጡ በፋብሪካዎች የተቀነባበሩ ምግቦችን ብቻ እየተመገቡ የሚጥሏቸው እንቁላሎች ናቸው። እነዚህ የእንቁላል አይነቶች ሙሉ በሙሉ ከተፈጥሯዊ ስርዓቱ የተራራቁና ያላቸው የጤና ጠቀሜታም ዝቅተኛ የሆነ ነው። Cage free የሚሉት የእንቁላል አይነቶችም ቢሆኑ ለማስተዋወቂያነት ይህ ጽሑፍ ሲነበብ ተፈጥሯዊ እንዲመስሉ ታስቦ እንጂ እነዚህም ዶሮዎች በሽቦ ውስጥ ባይቀመጡም ከአዳራሽ ወይንም ቤት ውስጥ ግን የሚወጡ አይደሉም። የሚመገቡትም በአብዛኛው GMO ወይንም genetically modified የሆኑ ምግቦችን ነው። ስለዚህ እናንተም እነዚህን እንቁላሎች ስትመገቡ ወደ ሰውነታችሁ መግባት የሌለባቸውን ኬሚካሎች አብራችሁ ለመውሰድ የምትገደዱ ይሆናል። Vegetarian fed የሚሉት እንቁላሎችም ከዚሁ genetically modified ከሆኑ ምግቦች የሚለዩ አይደሉም። በነገራችን ላይ እነዚህን የእንቁላል አይነቶች label እንዲሁ እንደፈለጉ በማሸጊያዎቹ ላይ መጻፍ የሚቻል አይደለም። በተለይም በውጭው ዓለም ይህን ፍቃድ የሚሰጡት ተቋማት ከባድ ቁጥጥር የሚያደርጉ በመሆኑ የዶሮቹን የአያያዝ ሁኔታ በእንቁላሎቹ ማሸጊያዎች ላይ በሚጻፈው ጽሑፍ መሰረት በእርግጠኝነት ማወቅ ትችላላችሁ። እንግዲህ ቅድም እንዳልኩት ሁሌም ልትመርጡ የሚገባችሁ pasture raised የሚሉትን ከተቻለም ደግሞ pasture raised plus organic የሚል ጽሑፍ ያለባቸውን የእንቁላል አይነቶች ነው። Pasture raised plus organic የሚል ጽሑፍ ያለባቸው የእንቁላል አይነቶች በሀገራችን በተለምዶ የሀበሻ ዶሮ እንቁላል የምንላቸውን እንቁላሎች ከሚጥሉት ዶሮዎች ጋር በተመሳሳይ ሁኔታ በነፃነት ከሚለቀቁ ዶሮዎች የሚገኙ እንቁላሎች ናቸው። ዶሮቹ ከጠዋት እስከ ማታ ውጪ ላይ የሚቆዩ ሲሆን ከፀሐይ ብርሃን በቂ ቫይታሚን ኢ ከማግኘታቸውም በተጨማሪ የሚመገቡትም በተፈጥሯዊ መንገድ ጭረውና ከመሬት ላይ ለቅመው የሚያገኙትን ነው። የዚህ አይነት እንቁላል አስኳልም ከሌሎች እንቁላሎች በተለየ ደማቅ orange ሲሆን ቅርፊቱም በቀላሉ የሚሰበር አይደለም። እነዚህ ተፈጥሯዊ እንቁላሎች ከሌሎቹ በ21 እጥፍ የተሻለ የ omega 3 መጠን እንዲሁም በ7 እጥፍ የበለጠ የቫይታሚን ኢ መጠን አላቸው። እርግጥ የተወሰነ የዋጋ ልዩነት ቢኖራቸውም ትንሽ ገንዘብ ጨምራችሁ ከጤናም ሆነ ከጣዕም አንጻር ጠቃሚ የሆነ እንቁላል መግዛቱ ግን የሚመከር ይሆናል። በሀገራችንም የሀበሻ እንቁላል ከፈረንጁ የሚወደደው ከጣዕሙም ባለፈ የጤና ጥቅሙ ከፍ የሚል በመሆኑ እንደሆነ በዚሁ መገንዘብ ይቻላል። በተለይ ለሕፃናት በተቻለ አቅም እነዚህን ተፈጥሯዊ የእንቁላል አይነቶችን መመገቡ በአካላዊና አእምሯዊ እድገታቸው ላይ ፈጣን ለውጥን ለማየት ያግዛል። ሌላው የእንቁላሎቹን የጥራት ደረጃ ለማሳወቅ በማሸጊያዎቹ ላይ A እና AA የሚሉ ፊደላት የሚቀመጡ ሲሆን ሁለት A ያላቸው እንቁላሎች የጥራት ደረጃቸው በጣም ከፍተኛና ነጩ የእንቁላል ክፍልም ጠንካራና ንፋስ ያልገባበት መሆኑን አመላካች ነው። ስለዚህ ሁሌም እንቁላልን ስትገዙ ዋጋውን ብቻ ሳይሆን እነዚህን ልዩነቶችም ተረድታችሁ ለእናንተም ሆነ ለቤተሰባችሁ የሚጠቅመውን መርጣችሁ ልታነሱ ይገባል። በነገራችን ላይ ነጩ የእንቁላል ክፍል በፕሮቲን የበለጸገ ቢሆንም ከዛ ባለፈ ግን እንደ ቫይታሚንስ፣ ፖታሲየም እና omega 3 ያሉት የእንቁላል ጠቃሚ ንጥረ ነገሮች የሚገኙት በእንቁላሉ አስኳል ውስጥ ነው። ስለዚህ ከጤና አንጻር አስኳሉን አለመመገብ ትልቅ ኪሳራ ይሆናል። በስተመጨረሻም በልዩ የሕክምና ትዕዛዝ ወይንም በእንቁላል አለርጂ ካልሆነ በስተቀር ሁሉም ሰው እንቁላልን መመገብ ይችላል። ለዛሬ በዚህ ይብቃን። Like እና subscribe ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በ comment ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ፣ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።